ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንዴት አላችሁ? ሁሉ ሰላም፣ ስራ፣ ጤና እንዴት ይዟችኋል? እንግዲህ ዛሬ የአማርኛ ምሳሌያዊ አነጋገሮችን ልክ በባለፈው ስናያቸው እንደነበረው ዛሬም እናያለን ማለት ነው። በጽሞና እንድትከታተሉ ከወዲህ ለማሳሰብ እወዳለሁ። ምናልባትም ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ አስቀምጡልኝ እና በኦንላይን መማር የምትፈልጉት ወንድሞቼ በዚህ ስልክ ቁጥር ደውሉ። በዋትሳፕ፣ በቴሌግራም እና በኢሞ እኔን ማግኘት ትችላላችሁ። ስለዚህ በዛ እየደወላችሁ ትምህርቱን መካፈል ትችላላችሁ። የምንሰጣቸው ትምህርት አይነቶች አማርኛ በእንግሊዝኛ፣ ማለትም አማርኛውን በእንግሊዝኛ ልክ ለምሳሌ ስንጻጻፍ ሰላም ነው ምናምን እያልን እንደምንጻጻፈው ሁሉ ልክ ይሄ እዚህ ጋር እንደማስተምራችሁ፣ እንዲሁም ደግሞ አማርኛ ከሀ ጀምሮ ለጀማሪዎች እስከ ከፍተኛ የእውቀት ደረጃ ላይ ላሉት፣ ሶስተኛ ደግሞ እንግሊዝኛ ከ basic skill to advanced ወይም ደግሞ ከመሰረታዊ እውቀቶች እስከ ከፍተኛ እውቀት የሚባሉት ድረስ እንሰጣለን። ስለዚህ እኔን በሶስቱ የ social media ወይም ደግሞ የማህበራዊ መተግበሪያዎች ማግኘት ትችላላችሁ። So ቀጥታ ወደ ዛሬው ትምህርት እንሄዳለን። የዛሬው ትምህርታችን እንግዲህ ምሳሌያዊ አነጋገር እንደነገርኳችሁ ስምንተኛ ክፍል ነው ማሳያችሁ። ስለዚህ የመጀመሪያው ሆድ ሲሞላ፣ አማርኛውን ጽፈዋለሁ። ከዛ በአማርኛ እንግሊዝኛ ደግሞ ጽፍላችኋለሁ ማለት ነው። ሆድ ሲሞላ ጭንቅላት ምን ይሆናል ነው የሚባለው? ባዶ ይሆናል አይደል? ሆድ ሲሞላ ጭንቅላት ባዶ ይሆናል ይባላል። ይሆናል። እሺ፣ ሆ ማለት HO ነው። ድ ማለት D ብቻ ነው የምትሆነው። ሲሞላ SI MO ሞ ነው። ላ ማለት ደግሞ LA ነው። ከዛ ጭንቅላት የሚለው CH ጭ ነው። N ማለት ን ነው። K ማለት ቅ ነው። ላ ማለት LA ነው። ት ማለት ደግሞ T ናት። ከዛ ባዶ የሚለው ደግሞ BA እና DO ባዶ በቅደም ተከተል። ከዛ ይሆናል የሚለው ደግሞ YHONAL ይሆናል ይላል ማለት ነው። እሺ፣ ከዚህ በመቀጠል ሌላኛው ምንድነው? ወይ አታምር፣ ወይ አታምር ወይ አታፍር ይባላል። እንግዲህ ምሳሌ አነጋገር ነው። ወይ አታምር ወይ አታፍር። እሺ፣ ይሄን የምንየው በአማርኛና በእንግሊዝኛው ልጻፍላችሁ። ወ WE ነው የሚሆነው። ይ ማለት ደግሞ Y ብቻ ነው የምትሆነው ወይ። ከዛ አ ማለት A፣ ታ ማለትስ TA፣ ም ማለትስ M ብቻ ነው የምትሆነው። ር ማለትም R ብቻ ነው የምትሆነው ማለት ነው። ወይ አታምር ወይ አታፍር። ወ ማለት WE ነው። ይ ማለት Y ነው። ወይ አታፍር። አ ማለት A ነው። ታ ማለት TA ነው። ፍ ማለት FR ር ማለት ነው። ስለዚህ ወይ አታምር ወይ አታፍር በእንግሊዝኛውም በአማርኛውም ይሄን ይመስላል። እሺ፣ ሌላኛው ለአፉ ለከት የለውም። ዝም ብሎ ተናጋሪ የሚሆን ከሆነ የሆነ ሰው ለአፉ ለከት የለውም ይባላል ማለት ነው። እሺ፣ በአማርኛው ለአፉ ለከት የለውም የሚለው ይሄን ይመስላል። እሺ፣ በአማርኛ እንግሊዝኛውም ጻፍላችሁ። ለ ማለት LE ነው። አ ማለት ደግሞ A ናት። ፉ ማለት FU ነው። ለ ማለት ለከት የሚለው ማለት ነው LE ነው። ከ ማለት KE ነው ማለት ነው። ት ማለት T ናት። Very nice። ከዛ የለውም የሚለው Y ማለት የ ማለት YE ነው። ለ ማለት LE ነው። ው ማለት WU ነው። ም ማለትስ? ም ማለት ደግሞ M ብቻ ነው ማለት ነው። ስለዚህ ምሳሌያዊ አነጋገሮች በአማርኛና በእንግሊዝኛ ይሄን ይመስላሉ። እሺ፣ ቀጣይ አላለቀም። የቀጣዩን እንመልከት። እሺ፣ ተልባ ቢንጫጫ ምንድን ነው ይባለው? ጨርሱታ። ተልባ ቢንጫጫ በአንድ ሙቀጫ ይባላል ማለት ነው። ስለዚህ ምንም እንትን መሰረት የሌለው ሰው ቢያወራ ወይም ምንም ቢል ያው በአንድ ነገር መቅጨት ይቻላል ለማለት ነው። እሺ፣ ተ ማለት TE ነው። ል ማለት L ናት። ባ ማለት BA ነው። ቢ ማለት BI ነው። ን ማለት N ናት። ጫ ማለት CHA ነው። አሁንም ጫ ማለት CHA ነው ማለት ነው። እሺ፣ ቢንጫጫ በአንድ ሙቀጫ፣ በአንድ ማለት ባ ማለት BA ነው። ን ማለትስ N ናት። ድ ማለትስ D ብቻ ናት። ሙቀጫ ሙ ማለት MU ነው። ቀ ማለት K ነው። ጫ ማለት ደግሞ CHA ነው ማለት ነው። ስለዚህ ተልባ ቢንጫጫ በአንድ ሙቀጫ የሚለው ምሳሌያዊ አነጋገር ይህን ይመስላል። ከዛ በመቀጠል ዘመደ ብዙ No ይቅርታ፣ ዘመደ ብዙ ጠላው ቀጭን ነው የሚባል ምሳሌያዊ አነጋገር አለ። ግን ይሄ ዘመድ ከዘመዱ አህያ ካመዱ ነው የሚለው። ዘመድ አህያ ካመዱ ነው የሚለው። እሺ፣ ዘመድ ከዘመዱ አህያ ካመዱ ማለት ነው። ዘመድ ከዘመዱ አህያ ካመዱ። እሺ፣ ዘ ማለት ZE ነው። መ ማለት ME ነው። ድ ማለት D ናት። ከዛ ከዘመዱ የሚለው ከ ማለት KA ነው። ዘ ማለት ZE ነው። መ ማለት ME ነው። ዱ ማለት ደግሞ DU ነው ማለት ነው። ከዛ ከዘመዱ የሚለው ይሄን ይመስላል። አህያ የሚለው አ ማለት A ናት። H ማለት ህ ማለት H ናት። ያ ማለት YA ነው። ካመዱ የሚለው ደግሞ ካ ማለት KA ነው። መ ማለት ME ነው። ዱ ማለት ደግሞ DU ነው ማለት ነው። Very nice። እሺ፣ ከዚህ በመቀጠል ሐኪም፣ ሐኪም sorry ኪ ለማለት ነው። እዚህ ጋር ሀሂም ነው ያልኩት። ሐኪም ሲበዛ በሽተኛ ይድናል ነው ይሞታል ነው የሚባለው። ሐኪም ሲበዛ በሽተኛ ይሞታል። ምክንያቱም ሁሉም አዋቂ ነኝ ምናምን ብሎ ሲያስብ ምናልባትም በዛ መካከል ታማሚው ሊሞት ስለሚችል ማለት ነው። እሺ፣ ሀ ማለት HA ናት። እንደ ኪ አድርጋችሁ አስቧትና KI ነው ኪ ማለት። ም ማለት M ናት። ከዛ ሲበዛ የሚለው SI ሲ ማለት ነው። በ ማለት BE ማለት ነው። ዛ ማለት ZA ነው። ከዛ በሽተኛ የሚለው በ ማለት BE ነው። ሺ ማለት SH ነው። ተ ማለት TE ነው። እኛ ማለት GNA ነው። ይ ማለት Y ነው። ሞ ማለት MO ነው። ታ ማለት TA ነው። ል ማለት L ናት ማለት ነው። Very good። ስለዚህ ይህን ይመስላል። አሁንም በመቀጠል ሌላኛው ምሳሌያዊ አነጋገር የሞኝ ዘፈን ሁልጊዜ ምንድን ነው? አበባዬ። የሞኝ ዘፈን ሁልጊዜ አበባዬ። በአማርኛው ይህን ይመስላል። እሺ፣ በእንግሊዝኛው ደግሞ ልጻፍላችሁ። በአማርኛ እንግሊዝኛው ማለት ነው። የ ማለት YE ነው። ሞ ማለት MO ነው። ኝ ማለት GN ነው። ዘፈን ዘ ማለት ZE ነው። ፈ ማለት FE ነው። ን ማለትስ N ናት። ሁልጊዜ ሁ ማለት HU ናት። ል ማለት L ናት። ጊ ማለት GI ነው። ዜ ማለት ZE ነው። ከዛ አበባ የሚለው አ ማለት A ናት። በ ማለት BE ነው። ባ ማለትስ ባ ማለት ደግሞ BA ነው። ከዛ የ ማለትስ የ ማለት ደግሞ YE ነው። እሺ፣ ስለዚህ ካያያዝ ይቀደዳል፣ ካያያዝ ይቀደዳል፣ ካነጋገር ይፈረዳል። ካያያዝ ይቀደዳል፣ ካነጋገር ይፈረዳል። Very nice። ካ ማለት KA ነው። ያ ማለት YA ነው። አሁንም ያ ማለት YA ነው። ዝ ማለትስ Z ናት። ይቀደዳል የሚለው ይ ማለት Y ነው። ቀ ማለት KE ነው። ደ ማለት DA ነው። ዳ ማለት ነው። ል ማለት ደግሞ L ናት። ካነጋገር የሚለው ካ ማለት KA ነው። ነ ማለት NE ነው። ጋ ማለት GA ነው። ገ ማለት GE ነው። R። ከዛ ይፈረዳል የሚለው YFEREDAL። Very nice። እሺ፣ የመጨረሻው lesson ኣችን ምን ይሆናል? የሚያማ ጠበኛ የሚያማ ጠበኛ ዘወር ይበል ከኛ። የሚያማ ጠበኛ ዘወር ይበል ከኛ። Very nice። እሺ፣ የ ማለት YE ነው። ሚ ማለት MI ናት። ያ ማለት YA ነው። ማ ማለት MA ነው። ከዛ ጠበኛ የሚለው ጠ ማለት TE ነው። በ ማለት BE ነው። እኛ ማለት GNA ነው። ዘወር የሚለው ዘ ማለት ZE ነው። ወ ማለት WE ነው። ር ማለት R ናት። ይበል የሚለው ይ Y ነው። በ BE ነው። ል ማለት L ናት። ከዛ ከኛ የሚለው ከ KA ነው። GNA ኛ ማለት ነው። Very nice። እሺ፣ እንግዲህ ለዛሬ የነበረን ትምህርት ይሄን ይመስል ነበር። ምናልባትም እስካሁን ካየናቸው ትምህርቶች የሚያወዛግቧችሁ ወይም ደግሞ ግራ ያጋቧችሁ ነገሮች ካሉ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ ለማለት እወዳለሁ። ይሄን ይመስላል እንግዲህ። ቀጣይ በሌላ ቪዲዮ እስክንገናኝ እስካሁን የተማርናቸውን ወደኋላ መለስ እያላችሁ እያያችኋቸው እውቀታችሁን በየዕለቱ እንግዲህ ለማዳበር ሞክሩ እላለሁ። ስለነበረን ጊዜ በድጋሜ ከልብ አመሰግናለሁ። መልካም ትምህርት፣ መልካም ጊዜ ይሆንላችሁ። ቻው።